ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በጎንደር 6 አመራሮች የመንግስት አመራሮች በቁጥጥር ስር ውለዋል። ከጎንደሩ ክስተት ጋር በተያያዘ ጉዳዩን በተመለከተ ከጎንደር የተሰማውን መረጃ አጋራችኋለሁ። በሌላ በኩል ከወደ መቀሌ አስገራሚ ዜና ተሰምቷል። ክቡራን አድማጮች፣ ከህወሓት የተለየ ብዙም ሀሳብ የሌለውና በትግራይ ክልል እንደሚንቀሳቀስ የሚገልጸው ሳልሳይ ወያኔ ትግራይ የተሰኘው ፓርቲ ህወሓትን በሚመለከት ከወደ መቀሌ ሆኖ ያወጣው መግለጫ በርካቶችን እያነጋገረ ነው። ዝርዝሩን ታደምጣላችሁ። የኢትዮጵያ የፌዴራል መንግስት መግለጫ አውጥቷል። በወቅታዊ የሀገራዊ ጉዳዮች ዙሪያም በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የኢትዮጵያ ፌዴራል መንግስት ያወጣውን መግለጫ እንዲሁ የምታደምጡት ጉዳይ ይሆናል። ክቡራን አድማጮች፣ እነዚህ ያስተዋወቅኳችሁና ሌሎችንም በርከት ያሉ መረጃዎችን እስከ ፍጻሜው ቆይታችሁ እንድታደምጡ ጋበዝኩኝ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም በጎንደር 6 አመራሮች በቁጥጥር ስር መዋላቸው ተሰማ። በጎንደር ከተከሰተው የጸጥታ ችግር ጋር በተያያዘ ኃላፊነታቸውን አልተወጡም የተባሉ 6 የፖለቲካና የጸጥታ መዋቅር አመራሮች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን የአማራ ክልል ሰላምና ሕዝብ ደህንነት ቢሮ አስታወቀ። ቢሮው በየደረጃው ከህዝቡ፣ ከፖለቲካ አመራሩና ከጸጥታ መዋቅሩ ጋር ውይይትና ግምገማ ከተካሄደ በኋላ የማስተካከያና የእርምት እርምጃ እንደሚወስድም ገልጿል። ሰሞኑን በጎንደር ከተማ ሃይማኖትን ሽፋን በማድረግ ተቀስቅሶ የነበረው የጸጥታ ችግር በዘላቂነት ለመፍታት መንግስት ከህብረተሰቡ ጋር በመቀናጀት ወደ ስራ ገብቷል ብሏል የክልሉ መንግስት ባወጣው መግለጫ። በጎንደር ከ6 ክፍላተ ከተሞች የተውጣጡ ወጣቶች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና ጥሪ የተደረገላቸው የከተማዋ ነዋሪዎችም ተከስቶ በነበረው የጸጥታ ችግር ዙሪያ መወያየታቸው ተዘግቧል። በውይይቱ ላይ የተገኙት የአማራ ክልል ሰላምና ሕዝብ ደህንነት ቢሮ ኃላፊ አቶ ደሳለኝ ጣሰው እንደገለጹት የክርስትናና የእስልምና ሃይማኖት ተከታዮችም በመፈቃቀርና በአንድነት ላይ የተመሰረተ አብሮ የመኖር ባህል ያዳበሩ፣ ጠላትን በጋራ ሲመክቱ የቆዩ መሆናቸውን ገልጸዋል። በሁለቱ እምነት ተከታዮች መካከል ለዘመናት ተፋቅሮ ተከባብሮና ተቻችሎ የመኖር እሴትን ለማጠልሸት በውጭ ኃይሎች ጣልቃ ገብነት የታገዘ የጸጥታ ችግር እንዲነሳ መደረጉን ገልጸዋል። በችግሩ ምንጭ ዙሪያም ችግሩ በተፈጠረ ጊዜ የሚመለከታቸው የመንግስት ተቋማት በነበራቸው ሚና ዙሪያ መምከሩ ችግሩን በዘላቂነት ለመፍታት ያለመ መሆኑን ቢሮው ኃላፊ ገልጸዋል። እስካሁን ኃላፊነታቸውን አልተወጡም የተባሉ 6 የፖለቲካና የጸጥታ መዋቅር አመራሮች በቁጥጥር ስር ውለው ጉዳያቸው እየታየ መሆኑም ተገልጿል። በየደረጃው ከህዝቡ፣ ከፖለቲካ አመራሩና ከጸጥታ መዋቅሩ ጋር ውይይትና ግምገማ ከተካሄደ በኋላ የማስተካከያ የእርምት እርምጃዎችም እየተወሰዱ ነውም ተብሏል። ነዋሪዎቹ ውይይቱ ላይ የውጭ ኃይሎች ጣልቃ ገብነት የተስተዋለ፣ የጸጥታ መዋቅሩ ስራዎችም መላላት፣ የቀበሌ መታወቂያ አሰጣጥ ስርዓት ክፍተት መኖሩ፣ የህብረተሰቡ ተሳትፎ አደረጃጀት አለመጠናከር፣ የጦር መሳሪያ አያያዝ ስርዓት ችግሮችም መኖሩ፣ አወዛጋቢ የቤተ እምነት ቦታዎችም ይዞታ ላይ አፋጣኝ ውሳኔ አለመሰጠቱ ዋና ዋና ችግሮች መሆናቸውን በዝርዝር አስረድተዋል። ከውይይቱ ተሳታፊዎች ግጭቱ ጠላቶቻችን ከተማችንን ለማጥፋት የሸረቡት ሴራ ነው። ስለዚህም ህዝቡ በአንድነትና የቆየ አብሮነቱን ሊፈታተኑ ከሚችሉ ጠላቶቹ ራሱን ሊጠብቅ ይገባልም ብለዋል። ጎንደርን ስናፈርስ ኢትዮጵያን እናፈርሳለን ብለው እየተንቀሳቀሱ ያሉ ኃይሎችም በሃይማኖት ሽፋን አንድነታችንን ለማፍረስ እየተንቀሳቀሱ ናቸው ያሉት ነዋሪዎቹ እነዚህን አፍራሽ ኃይሎችም በተጠናከረ የደህንነት ስራና በህዝብ ተሳትፎ ማጋለጥና ለህግ ማቅረብ ይገባልም ብለዋል። ሃይማኖትን ሽፋን በማድረግ የሚንቀሳቀሱ አፍራሽ ተልዕኮ ያላቸው አካላትም በህዝብ ተሳትፎ ማጋለጥና ለህግ ማቅረብ እንደሚገባን ነዋሪዎቹ አሳስበዋል። የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ዘውዱ ማለደ በበኩላቸው በሁለቱ ሃይማኖት ሽፋን የተከሰተውን የጸጥታ ችግር ለመፍታት የሃይማኖት አባቶች፣ ወጣቶችና አመራሩ ችግሩን ለመፍታት ርብርብ እየተደረገ መሆኑን ገልጸዋል። የመተሳሰብ አንድነትና ተከባብሮ የመኖር እሴታችንን በመጠበቅ በከተማችን የተጀመረውን ልማት መደገፍ ይገባናል ሲሉም ከንቲባው ማሳሰባቸውን የአማራ ክልል መንግስት ኮሚኒኬሽን ማስታወቁን የሀገር ውስጥ መገናኛ ብዙሃን ዘግበዋል። ከመቀሌ ወደ ተሰማው መረጃ ስናቀና በሽብርተኝነት የተፈረጀው የህወሓት አገዛዝ ስር የምትገኘው የትግራይ ክልል በርካታ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ችግሮች ላይ መውደቋን በክልሉ በተቃዋሚ ፓርቲነት የሚንቀሳቀሰውና ከህወሓት የተለየ አቋም እንደሌለው የሚነገርለት ሳልሳይ ወያኔ ትግራይ የተሰኘው ተቃዋሚ ፓርቲ ያስታወቀ ሲሆን፣ በክልሉ ከዚህ ቀደም የነበረው ስርዓትም የፖለቲካ ምህዳሩን ያጠበበ ቢሆንም በአሁኑ ወቅት ግን ክልላችን ማለትም የትግራይ ክልል የአንድ ፓርቲ አገዛዝ ስር ወድቃለች፣ የህወሓት ሰዎችም የትግራይ ክልልን መጫወቻ አድርገውታል ብሏል። በሽብርተኝነት የተፈረጀው የህወሓት ቡድን ስር በሚገኘው የትግራይ ክልል የፖለቲካ ምህዳሩ ሙሉ በሙሉ ተዘግቷል ሲል አቤቱታውን ያቀረበው ሳልሳይ ወያኔ ትግራይ የተሰኘው ፓርቲ በዚህም በትግራይ ክልል የፖለቲካ እንቅስቃሴ ለማድረግ መቸገሩን ገልጾ ሳልሳይ ወያኔ ትግራይ የተሰኘው ፓርቲን ብቻ ሳይሆን ሌሎችም በተለይም በትግራይ ክልል ፍትሐዊ በሆነ መልኩ የሽግግር መንግስት እንዲቋቋምና የህወሓት ቡድን ስልጣኑን እንዲለቅ ጥሪ ከዚህ ቀደም ያቀረቡ የፖለቲካ ፓርቲዎችም ተለይተው በትግራይ ክልል አፈናና በደል እየደረሰባቸው እንደሚገኝና ሁኔታው ፍጹም ህገወጥና ጸረ ዲሞክራሲ መሆኑን አመልክቷል። ሳልሳይ ወያኔ ትግራይ የተሰኘው ፓርቲ ባሳለፍነው ቅዳሜ በመቀሌ ከተማ የጠራው 600 የሚጠጉ ሰዎች ተገኝተውበት የነበረው ህዝባዊ ስብሰባ በታጣቂ ኃይሎች በህወሓት ኃይሎች እንዲበተን መደረጉን የፓርቲው የህዝብ ግንኙነት ኃላፊ አቶ ክንፈ ሀዱሽ ያስታወቁ ሲሆን፣ ትግራይ ክልል ፍጹም በአንድ ፓርቲ አገዛዝ ስር ወድቃለች፣ ህወሓት እንደ ልቡ እያደረጋት ነው ሲሉ፣ ስለዚህም የፖለቲካ ፓርቲዎችን መንቀሳቀስና ህዝብ ማደራጀት ካለመቻላቸውም በላይ ህዝባዊ ስብሰባዎችን እንኳን ለማድረግ መከልከላቸውን ጠቅሰው ይህ በትግራይ የተዘጋው የፖለቲካ ምህዳር እንደ ህዝብ ወደ ከፋና የተባባሰ ሁኔታ ይዞን ይሄዳል የሚል ስጋት አሳድሮብናል ብለዋል። ኃላፊው አያይዘውም እኛ የምንሻት ትግራይ የሁሉም የሆነች የተለያዩ ሀሳቦች የምታስተናግድና የምታከብር እንጂ የአንድ ፓርቲ ማለትም የህወሓት አገዛዝ ስር የወደቀች ትግራይን አይደለም ያሉ ሲሆን፣ ይህም መንገድ እስካሁን አልጠቀመም፣ ወደፊትም አይጠቅምም ሲሉ፣ በመሆኑም የተዘጋው የትግራይ የፖለቲካ ምህዳር ሊከፈትና የተለያዩ ሀሳቦችም ለሚያንጸባርቁ ለሚያራምዱ አካላትም ጫናና በደል የሚያደርሰው አካሄድም በፈጽሞ ሊቆም ይገባልም ብለዋል። ፓርቲው በዚሁ መግለጫው አያይዞም በህወሓት አስተዳደር ስር በምትገኘው የትግራይ ክልል በዘርፈ ብዙ ማህበራዊና ኢኮኖሚያዊ ችግሮችም መተብተቧን ያስታወቀ ሲሆን፣ ህዝብ ፍትህ ያጣበትና ኢኮኖሚውንም በኮንትሮባንድና አራጣ የተዘፈቀበት ሁኔታ ተፈጥሯል ሲሉ አሁን ላይ በትግራይ ክልል ለተፈጠሩ ለእነዚህ ሁሉ ችግሮችም ከውጭ ጠላቶቻችን ሲል ቃል በቃል በገለጸው ጎራ የኢትዮጵያ መንግስት በትግራይ ክልል ላይ የጣለው መዘጋትና ከበባ አንዱ ምክንያት ቢሆንም ከውስጥ ደግሞ ሁኔታውን በአግባቡ መምራት ያልቻለው የህወሓት ቡድን ስብስብ ችግሩን እያባባሰው ነው ሲል ገልጿል። በሌላ ዜና የቤተ ክርስቲያንን መስኮት በመስበር ገንዘብ የዘረፉ ግለሰቦች በህብረተሰቡ ትብብር እጅ ከፍንጅ መያዛቸውን በጉራጌ ዞን የሶዶ ወረዳ ፖሊስ ጽሕፈት ቤት አስታወቀ። በጉራጌ ዞን የሶዶ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዘገባ እንደሚያስረዳው በሶዶ ወረዳ ጊሚሴ ቀበሌ መድኃኔዓለም ቤተ ክርስቲያን መስኮትን ሰብረው ከሙዳየ ምጽዋት ውስጥ ገንዘብ የሰረቁ ሁለት ግለሰቦች እጅ ከፍንጅ ተይዘው ለህግ አካል እንዲቀርቡ መደረጉን የወረዳው ፖሊስ አዛዥ ኮማንደር አለማየሁ ደነቀ ተናግረዋል። ከተጠርጣሪዎቹ አንዱ ከዚህ ቀደም ነጌሳ ስላሴ ቤተ ክርስቲያን ውስጥም የተቀመጠ ጤፍ በመዝረፍ ክስ ቢመሰረትበትም እድሜው አልደረሰም በሚል የተለቀቀ ሲሆን ሁለተኛው ተጠርጣሪም የማጭበርበር ወንጀልም ይሰራ የነበረ ግለሰብ ነው ብለዋል ኮማንደሩ በገለጻቸው። ኮማንደሩ አያይዘውም በየአካባቢው የሚታዩ ጸጉረ ልውጦችን መረጃ ለህግ አካላትም በመጠቆምና ተቋማትንም በአግባቡ መጠበቅ እንደሚገባ አስረድተው ወረዳው ላይ ያሉ ሁሉም ሃይማኖቶችም ተቻችለውና ተከባብረው የሚኖሩባት እንደመሆኑ ህብረተሰቡ ከህግ አካል ጋር በመቀናጀት ወንጀለኞችን መያዝና ለፍርድ ማቅረብም እንደሚያስፈልግ ተናግረዋል። ተጠርጣሪዎቹን በቁጥጥር ስር እንዲውሉ ካደረጉት መካከል የቀበሌው ሚሊሻ የሆኑት አቶ መቅቡል መሐመድ እንደተናገሩት ቤተክርስቲያኑ አካባቢ እርሻ እያረሱ እንደነበርና ቤተክርስቲያኑም ሲንኳኳ ሰምተው ወደ ቀበሌው ኮማንደር ስልክ በመደወል መረጃ እንደሰጡና ተጠርጣሪዎቹም በህዝቡና በሚሊሻው ትብብር እጅ ከፍንጅ ሊያዙ እንደተቻለ አስረድተዋል። የወረዳው ቤተ ክህነት ስራ አስኪያጅ መልአከ መዊ አወቀ ወንድሙ በወረዳው ከቅርብ ጊዜ ወዲህ ቤተ ክርስቲያናት እየተሰበሩ ሙዳየ ምጽዋትም እየተዘረፈ እንደሆነና ዘራፊው ገንዘቡ ሳይሆን የሚፈልገው ህዝቡ ተረጋግቶ እንዳያመልክ የሚፈልግ ነው ያሉ ሲሆን መንግስትም ሆነ ማህበረሰቡ የእምነት ተቋማትን መጠበቅና ችግሮችም ተፈጥረው ሲገኙ መረጃ ለህግ አካል በአስቸኳይ መስጠት እንደሚያስፈልግ ጠቁመው በትናንትናው ዕለት የተፈጸመው ወንጀልም በመመልከት ዘራፊዎቹ እንዲያዙ ያደረጉ የእስልምና እምነት ተከታይ ወንድሞቻችንም ቤተክርስቲያኗን ለመጠበቅ ያደረጉት ርብርብም በእጅጉ የሚያስመሰግን ነው ብለዋል። የወረዳዋ ቤተ ክህነት ስራ አስኪያጅ መንግስት በተያዙት ግለሰቦችም ላይ አስተማሪ የሆነ እርምጃ እንደሚወስድም እንጠብቃለን ሲሉ መናገራቸው ተዘግቧል። በሌላ ዜና በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የኢትዮጵያ ፌዴራል መንግስት መግለጫ አወጣ። የኢትዮጵያ ፌዴራል መንግስት ባወጣው መግለጫ ኢትዮጵያን ወደ ተሻለ ሰላምና መረጋጋት ለማምጣት የሁሉም ዜጋ ተሳትፎ ወሳኝ መሆኑን የመንግስት ኮሚኒኬሽን አገልግሎት ይፋ አድርጓል። የመንግስት ኮሚኒኬሽን አገልግሎት ባወጣው መግለጫ ከሰሞኑ በሃይማኖት ሽፋን በተለያዩ አካባቢዎች የተከሰቱ ችግሮችና ወንጀሎች ላይ የተሳተፉ ተጠርጣሪዎችም የፌዴራል ፖሊስ፣ የክልልና የከተማ አስተዳደር የጸጥታ ኃይሎች በቁጥጥር ስር እያዋሉ ይገኛል ብሏል። ለዜጎች በሰላም መኖር ስጋት የሚፈጥሩ በሀገር ሕልውና ላይም አደጋ የሚደቅኑ አካላት ላይ መንግስት መውሰድ የጀመረውን እርምጃ ተጠናክሮ ይቀጥላልም ብሏል። በዚሁ ወቅትም በጎንደር ከተከሰተው አሳዛኝ ጥፋት እንዲሁም እሱን ተከትሎ በሌሎች አንዳንድ አካባቢዎችም ላይ ከታየው ፍጹም ከኢትዮጵያዊነት ስነ ምግባር ያፈነገጠ ወንጀል ባሻገር በዓላቱ በመላ ሀገሪቱ በድምቀት መከበራቸውን የመንግስት ኮሚኒኬሽን አገልግሎት ገልጾ በዚህም በዓላቱ ኢትዮጵያውያን በፈተና ውስጥም ይበልጥ የሚጸና የአብሮነት እሴት እንዳላቸው ያሳዩበት የሀገርንም ገጽታ ለመገንባት ያስቻሉ ናቸውም ብሏል። በሁሉም የሀገሪቱ ክፍል የሚገኙ የኢትዮጵያውያንን ያሳተፈ እነዚህም በዓላት ከሃይማኖታዊ አስተምህሮቻቸው ርቀው የጥፋት ማስተናገጃ እንዲሆኑ ለማድረግ በኢትዮጵያውያን መካከል የተዘረጋውን የአብሮነት ገመድም ለመበጠስ ያቀዱ ወንጀለኞችም ብዙ ጥፋትን ለማድረስ በብርቱ የሞከሩበት ወቅት መሆኑንም ገልጿል። ከሰሞኑ በሃይማኖት ሽፋን በተለያዩ አካባቢዎች የተከሰቱ ሁከቶችና ወንጀሎች ላይ የተሳተፉ ተጠርጣሪዎችም በፌዴራል ፖሊስ፣ በክልልና የከተማ አስተዳደር የጸጥታ ኃይሎች በቁጥጥር ስር እየዋሉ ይገኛል ብሏል የፌዴራል መንግስቱ ባወጣው መግለጫ። ክቡራን አድማጮች ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።